ከስደተኞች ካምፕ በህጋዊ መንገድ ወጥቶ የከተማ ስደተኛ ተብሎ በየዓመቱ መታወቂያውን እያደሰ በአዲስ አበባ ሲኖር እንደነበር የሚገልጸው ናትናኤል ገብረስላሴ ወደ ዳባት ከተወሰዱት ኤርትራውያን አንዱ ነው። ናትናኤል ለአሜሪካ ድምፅ እንደተናገረው ሰዎቹ ከአዲስ አበባ 220 ኪሎ ሜትር ርቆ በሚገኝ ቤተክርስቲያን ተሳልመውና ጸበል ተጠምቀው ሲመለሱ ነው የተያዙት። እሁድ ዕለት ከምሽቱ 12 ሰዓት ገደማ በፖሊስ ከተያዙ በኋላ እስከ ማክሰኞ ጠዋት ድረስ እዛው ለገጣፎ አካባቢ ተይዘው እንደቆዩ የሚገልጸው ናትናኤል ማክሰኞ ጠዋት ከለገጣፎ ተነስተው ሮብ ዳባት መድረሳቸውን ተናግረዋል።
ሓንቲ ፍርናሽ፣ ክልተ ኮበርታ፣ ሓንቲ መንፀፍ ሂቦምና ንኩሉ ሰብ ማለት እዩ።
አንድ ፍራሽ፣ ሁለት ብርድ ልብስና አንድ ምንጣፍ ሰጥተውናል። ከዚያም እዛው አካባቢ ቤቶች አሉ፣ ሂዱና እዛ ግቡ አሉን። ቀለብ እስካሁን ድረስ አልሰጡንም። እስካሁን በራሳችን ገንዘብ ነው እየተጠቀምን ያለነው። በካምፕ ውስጥ የሚያውቃቸው ሰዎች ያሏቸው ደግሞ ከነሱ ጋር ይጠቀማሉ።
ስሜ እንዳይጠቀስ ያለን አንድ ግለሰብ በበኩሉ ከ4 ወራት በፊት ቪዛ አግኝቶ ከኡጋንዳ ወደ ኢትዮጵያ እንደመጣና ከዚህ በፊት ጸበል ወደ ተጠመቀበት ቤተክርስቲያን ስለትና ስጦታ ለማድረስ እንደሄደ ይገልጻል። ከለገጣፎ ተይዘው ወደ ዳባት የተወሰዱት ኤርትራውያን ብዛት 165 እንደሆነ የሚገልጸው ግለሰቡ ከእነሱ መካከል የሚያጠቡ እናቶችና በመድኃኒት የሚኖሩ ህመምተኞች እንደሚገኙባቸው ተናግረዋል።
ቆልዑት ገዲፈን ዝመፃ ኣዴታት ኣለዋና፣ ጥኑሳት ኣለዋና፣ ሕሙማት ኣለዋና።
ህጻናት ትቶ የመጡ እናቶች አሉ፣ ነፍሰ ጡሮች አሉ። ልጆቻቸውን ለጎረቤት ሰጥተው የመጡና አሁን ወደዚህ የመጡ ባልና ሚስቶች አሉ። የ1 ዓመት ከ6 ወር ህጻን ትታ የመጣች እናት አለች። እዚህ የአእምሮ ችግር ያለባቸው 10 ሰዎች አሉ። ያለ መድኃኒት የማትንቀሳቀስ እህት አለች። ቤተሰቦቻቸው አዲስ አበባ ናቸው። እነዚህ ወደዚህ መጥተዋል። የአሜሪካና የካናዳ ዜግነት ያላቸው ሰዎች አሉ። በኢትዮጵያ ሕግ መሰረት ቪዛ የተሰጠው ሰው የመንቀሳቀስ መብት አለው። ለምንድን ነው ቪዛ እያለን ወደ ካምፕ የመጣነው ብለናቸዋል። በቱሪስትና በስደተኛ መካከል ልዩነት የለም ወይ ብለናቸው መልስ አልሰጡንም። ቀለብ አልተሰጠንም። ገንዘብ ካለ ትበላለህ፣ ከሌለ ጾምህን ታድራለህ።
የፌዴራል ፖሊስ በዚህ ጉዳይ ዙሪያ የሰማው ነገር እንደሌለ ቃል አቀባዩ ጄይላን አብዲ ተናግረዋል። ከኢትዮጵያ የስደተኞችና ከስደት ተመላሾች አገልግሎት አስተያየት ለማግኘት ያደረግነው ጥረትም አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ ጉዳዩን እየተከታተለው እንደሆነ በኮሚሽኑ የስደተኞችና ተፈናቃዮች መብቶች ክትትል የስራ ክፍል ዳይሬክተር የሆኑት እንጉዳይ መስቀሌ ገልጿል።
እኛም ደርሶን closely follow up እያደረግን ነው። እስቲ UNHCR ደውለንላቸው እነሱም follow up እያደረጉ እንደሆነ ነው የነገሩን። ክትትል እየተደረገ ነው ያለው። ወደ ዳባት ተወስደዋል የሚል ነው። እስቲ follow up እያደረግን ያለ ነው።
ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።